الحمد لله رب العالمين القائل: هو الذي أرسل رسوله بالهدى ودين الحق ليظهره على الدين كله ولو كره المشركون، والصلاة والسلام على نبينا محمد القائل: لا تزال طائفة من أمتي منصورة على الحق لا يضرهم من خذلهم ولا من خالفهم حتى يأتي أمر الله، وعلى آله وصحبه ومن اتبعهم بإحسان إلى يوم الدين، وبعد، أيها المسلمون، السلام عليكم ورحمة الله وبركاته. አላህ ተባረከ ወተዓላ የተከበረውን ፕሮግራማችንን እንድንቀጥል በተከበረ በሆነ በዚህ ምሽት አላህ ተባረከ ወተዓላ አድርጎናል። ለጌታችን ለአላህ ተባረከ ወተዓላ ምስጋና በአጠቃላይ ለሱ የተገባ ነው ማለት ነው። ኢንሻአላህ ተከታታይ የሆኑ የቅርአት ፕሮግራማችን እንቀጥላለን። ይህም ቅራታችን ትላንት በተባባልነው ምሳሌ መሰረት ضላሉ ጀማዓት አልአህባሽ የተሰኘውን ክታብ ለማየት በአላህ ተባረከ ወተዓላ ፍቃድ እንሞክራለን። ሁላችንም አላህ ተጠቃሚዎች አላህ ያደርገን እና ይህ ክታብ የሚያጠነጥነው ወይም ደግሞ የሚናገረው ضላሉ ጀማዓት አልአህባሽ፣ የአህባሽ የተባሉ የጠማማ ቡድኖች የነሱ ጥመትና እንዲሁም ውርደትን ክስረት የሚናገር የሆነ ክታብ ነው ማለት ነው። ታዲያ ይህንን ክታብ በአላህ ተባረከ ወተዓላ ፍቃድ ቀጥታ ውስጡን ከመግባታችን በፊት ይህ አህባሽ የተባለው ፍርቃ ከየት ነው የመጣው? የሱ ጠንሳሹስ መስራቹ ማን ነው? አነሳሱ የተጀመረው ከየት ነው? የዚህ ደግሞ ይህንን አህባሽ የተባለውን ጠማማ ቡድን የመሰረተው ማን ነው? አቂዳቸው ደግሞ ምንን ይመስላል? ምን አይነት እምነት አላቸው? የሚለውን በአላህ ተባረከ ወተዓላ ፍቃድ ለማየት እንሞክራለን። ታዲያ ይህ እንደሚታወቀውም ጌታችን አላህ ተባረከ ወተዓላ ሐቅን ሳይገልጽ ያለውን እውነት ሳያብራራ ያለፈበት አጋጣሚ የለም። አላህ ተባረከ ወተዓላ ሐቅን በአጠቃላይ ምንም ነገር ሳያስቀር ሙሉውንም አላህ ጨርሶ ተናግሯል። ነቢያችንም ዓለይሂ ሰላቱ ወሰላም ሐቅን አንድም ነገር ሳያስቀሩ ምንም ሳይቀር ሳያጎድሉ ነቢያችን ዓለይሂ ሰላቱ ወሰላም በሚገባ መልኩ ሐቁን አስተላልፈዋል። ለኛ አዛኝ የሆኑት ነቢያችን ያለውን እውነታውን ገልጸውታል ማለት ነው። ማ ተረከ ነቢዩ ዓለይሂ ሰላቱ ወሰላም ኸይረን ኢላ ደለ ዐለይሂ ልኡማ። ነቢያችን ዓለይሂ ሰላቱ ወሰላም መልካምን ነገር ትተው አልሄዱም። ለኛ በዚህ ነገር ቢጠቁሙን ይህንን ነገር ቢገልጹልን እንጂ ነቢያችን ዓለይሂ ሰላቱ ወሰላም አንድም ያስቀሩት ነገር የለም። ታዲያ እነዚህ ጀማዎች ያመጧቸው የሆኑ አንዳንድ ፈጠራዎች አሉ። እንዲሁም ከቁርአን የሚጋጩ፣ ከነቢያችን ዓለይሂ ሰላቱ ወሰላም ሐዲስ የሚጋጩ፣ ከዑለሞቻችን እንዲሁም ከአራቱም መዝሃብ يعني في مذهب أبي حنيفة وكذلك إمام الشافعي وكذلك إمام المالك وكذلك إمام أحمد بن حنبل رحمة الله على الجميع እነኝህንም የሚጋጩበት የሆነ እምነታቸው በሙሉ አቂዳቸው፣ አካሄዳቸው፣ አህዋላቸው አላሁል ሙስተዓን እንዲሁም ከኸዋሪጆች የሚገጥሙበት የሆነ ከሙርጂያዎች እንዲሁም ደግሞ ከሺያዎች ወከዛሊከ ከጃህሚዮች የሚገጥሙበት እንዲሁም ደግሞ ከአህለ ተክፊር አላሁል ሙስተዓን የሚጋጠሙበትና እንዲሁም ደግሞ አብረው ተስማምተው የሚቀጥሉበትም ሁኔታ አለ። በሰፊው እናየዋለን። ታዲያ ይህ አህባሽ የሚለው አመለካከት የመጣው ከማን ነው? ያው እነሱ የወጡበትና ዋናቸው መሪያቸው ዓብደላህ ኢብን ሙሐመድ ኢብን ዩሱፍ አልሐረሪ በመባል የሚታወቅ አካል ነው። አልአደሪ። ይሄ አብደላህ ኢብን ሙሐመድ ኢብን ዩሱፍ አልሐረሪ የሚባለው አልሐበሺ አልሐረሪ ወሉብናኒ يعني مسكنا ومقرا። ይሄኛው ታዲያ አብደላህ ሙሐመድ ኢብን يعني አብደላህ ኢብን ሙሐመድ ኢብን ዩሱፍ አልሐረሪ የሚባለው የሐረር ሰው ነው። አብደላህ አልሐረሪ የምንለው ብዙ ጊዜ የሐረር ሰው ነው። እንዲሁም ደግሞ አደሬ ወደሚባል አካባቢ የሚጠጋ የሆነ አካል ነው።
ታዲያ ይህ አካል መጀመሪያ አካባቢ ኢትዮጵያ ሲኖር እንደማንም ኢትዮጵያ ዜጋዎች ማለት ነው ሲኖር ወደ ሉብናን ወደሚባል ሀገር ሄደ ማለት ነው። የሄደበት ከኢትዮጵያ ሲወጣ ለምን እንደወጣ ኢንሻአላህ እመለስበታለሁኝ። ከዚህ ሀገር ሲባረር ሲወጣ ለምንድን ነው የወጣው፣ በምን መልኩ ወጣ የሚለውን ኢንሻአላህ ለማየት እንሞክራለን። ይህ አካል ደግሞ የተወለደው ወደ 19 ወደ 10 አካባቢ ከዚህ ደግሞ ሀገር ወይም ደግሞ ከኢትዮጵያ ወደዛ ሀገር መጀመሪያ አካባቢ የወጣው ወደ 1952 ወይም 51 አካባቢ ነው። ከዚች ደግሞ ዓለም ወደ አኼራ የሄደው ወደ 2008 እዛ አካባቢ ነው የሞተው ማለት ነው። إذن ይህ አካል እንደማንም ሐበሻ ውስጥ ሲኖር وقد ولد الحبشي ያውኑ የሀበሻው አብዱላህ አልሐረሪ የሚባለው في مدينة حرر بالحبشة لقبيلة تسمى አደሬ በሚባል አካባቢ ቀቢላ وكان ينتسب إلى بني شيبة من القبائل القريشية። በጣም የሚያጅበው ደግሞ ይህ ሰውዬ አልሐበሺ አልሐረሪ ካለ በኋላ ወደ ቁረይሾችም የሚጠጋበት አጋጣሚ አለ ማለት ነው። ይህንን ወደ ቁረይሾች ግን ሲጠጋ ያኒ كذبا وزورا በውሸት ነው እንጂ ቁረይሽይ አይደለም። የሱ ጎሳውን አንዳንድ ዑለሞቻችን እንደሚሉ ተከታትለን ያለውን ነገር ለማየት ሞክረን ነበር። ግን ከቁረይሽ እንደው ከቤተሰቦቹ መካከል የጠየቅንበትን አጋጣሚ አለ። ይሄ ሰውዬ እውነት የቁረይሽ ነው የሚለውን ነገር ተከታትለን አይተን ነበር፣ ግን የቁረይሽ ሰው አይደለም ነው እያሉ ያሉት። لذلك وقد يفتخرون بهذا في محافلهم واجتماعاتهم ومحدثاتهم ظنا منهم أن النسب يرفع صاحب الضلالة والبدعة وليس الأمر كذلك. وقد قال النبي عليه الصلاة والسلام ነቢያችን عليه الصلاة والسلام من بطأ به عمله لم يسرع به نسبه رواه الإمام مسلم። نعم እና እነዚህ ሰዎች የሱ ተከታዮች በተለይም ሀገራችን ውስጥ ያሉ ሀዳሁሙላህ ሀዳን አላህ ወኢያሁም እነሱንም እኛንም አላህ ቀናውን መንገድ ያሳይን ብለን ነው እኛ እነሱ እንደሚያከፍሩን እነሱ ውሸትን እንደሚቀጣጥፉ እኛ አንዋሽ። ነቢያችን عليه الصلاة والسلام المؤمن يزني ويسرق ولكن لا يكذب። ነቢያችን عليه الصلاة والسلام አንድ አማኝ ዝሙትም ሊያደርግ ይችላል አሉ። እንዲሁም ደግሞ ሊሰርቅም ይችላል፣ ግን አይዋሽም አሉ። ውሸት የአንድ አማኝ ወይም የሙስሊም ባህሪ አይደለም። እኛ በእነዚህ ጠማማ ቡድኖች አላህ ይምራቸው አንዋሽባቸውምም አንቀጥፍባቸውምም፣ የሌለውንም ደግሞ አለ ብለን አንልም። ያለውንም ደግሞ ከመግለጽ በአላህ ፍቃድ ወደኋላ አንልም። ታዲያ እነዚህ አካሎች በጣም ይጎርራሉ፣ ይሸልላሉ። ምን በማለት የኛ አትባችን እኮ ያኒ ረኢሳችን ምንድነው ቁረይሽይ ነው የቁረይሽ ሰው ነው ብለው ይሸልላሉ። አላሁል ሙስተዓን። ለአንድ ነገር እኮ መረጃ ያስፈልገዋል፣ አይቀሬ ነው። ማንኛውም አካል የሆነን ነገር ሲያወራ ሲናገር ላቡድ ሚን ደሊል መረጃ አይቀሬ ነው። መረጃ የሌለው ነገር ሐቅ ሊሆን አይችልም፣ አበደን ሊሆን አይችልም። እኛ መረጃ ነው ብለን የምንቀበለው ማንኛውንም ነገር ምንድነው ሐቅን ሲገጥም ነው መረጃው ራሱ ማለት ነው። ሐቅን ሲገጥም ነው ከቁርአንና ከሐዲስ እንዲሁም ደግሞ እውነት መረጃ ሲኖረው ነው እንጂ ዝም ብለን በዛዕም ሙጥለቀ ዛዕም ሐቅ ሊሆን አይችልም። الظن لا يغني من الحق شيئا وهم ظن شك ምንም ከሐቅ ምንም ሊያብቃቃ አይችልም። هؤلاء الأحباش هم عقلانيون وكذلك شيعيون وكذلك صوفيون وكذلك مرجئيون وكذلك خوارجيون وكذلك جهميون هداهم الله። እነዚህ አህባሽ ይህ ሰውዬ ወይም በተለይም የተለያዩ ተነቁላቶችን እንዳበዛ ኢንሻአላህ እመለስበታለሁ። በተለያዩ አንድ ጊዜ አንድ ጠሪቃ ይገባል፣ አንድ ጊዜ አንድ ጠሪቃ ይገባል። በጣም የሚያጅበው አንድ ጊዜ የተወሰኑ ስጋችን ይዞ ራሱ ይሄ የነብይ ነው የነቢያችን አለይሂ ሰላቱ ወሰላም፣ ይህ ደግሞ የኹለፋ አልአርባ የአቡበክር የዑመር የዑስማን የዓሊ ነው ብሎ ያለበትም አጋጣሚ እመለስበታለሁ ኢንሻአላህ። ታዲያ ይህ አካል ወደ ቁረይሽ እጠጋለው ወገኖቼ ቁረይሾች ናቸው ብሎ የሚሞግት አካል ነው። ولكن الأمر لا كما يقوله هو ولا أتباعه፣ እሱና አትባዎቹ እንደሚሉት አይደለም። እነሱም እሱም እንደሚሉት አይደለም። وكان أتباعه يفتخرون፣ የሱ አትባዎቹ ይጎርሩ ይሸልሉ ነበር። بهذا في محافلهم واجتماعاتهم ومحدثاتهم ظنا منهم والبدعة وليس الأمر كذلك። እነሱ በስብሰባቸው ወደ የሆነ አካል ከፍ እንደሚያደርገው ተጠራጥረው ነው ከፍ ያደርገዋል ቦታዋል። ታዲያ ይህንን ጠማማ ቡድን አላህ ይምራው ማለት እነሱን ማለት ነው። እሱ እንኳን ሙተዋል። عمله الله ما يستحق። እና አንድን አካል ወደ የሆነ አካል ሲጠጋ፣ ወደ ነቢያችን عليه الصلاة والسلام ወደ የሆነ ነገር ሲጠጋ ቦታ ይሰጠዋል፣ ከፍታን ያገኛል፣ ደረጃን ያገኛል ብለው ነው። فهذا لو ثبت፣ ይህ እውነቱ እንኳን ቁረይሽ መሆኑ ራሱ ቢረጋገጥ فلا يدل على مقصوده፣ በነሱ يعني መቅሱድ በነሱ ሐሳብ የሚጠቅም ነገር አይደለም። ለምን? لأن من قريش من كفر بالنبي يعني وكذبه وحاربه وأراد قتله። ከቁረይሽ ራሱ ሆኖ አንድ ሰው እኮ የሆነ አካል ወደ የሆነ ነገር ቢጠጋ ራሱ ይሄ ነገር ሊያነሳው አይችልም። ይህ ነገር ከፍታ ቦታን ሊሰጠው አይችልም። ከቁረይሾች እኮ ነው ነቢያችንን عليه الصلاة والسلام ያስተባበለ፣ ነቢያችንን عليه الصلاة والسلام የተዋጋ፣ ነቢያችንም عليه الصلاة والسلام ከ13 ግድያ በበለጠ የሞት ግድያ የሞከሩባቸው እነሱ ናቸው። ስለዚህ ከቁረይሾች መሆን ሰውየውን የሐቅ ባልተቤት ሊያደርገው አይችልም። ነቢያችንም عليه الصلاة والسلام ሰሂህ ሙስሊም ላይ ምን አሉ? من بطأ به عمله لم يسرع به نسبه፣ من بطأ به عمله لم يسرع به نسبه። ስራው መጥፎ በመስራት፣ ሽርክ በመስራት፣ ቢድዓ በመስራት ወደኋላ የቀረ አካል ወደፊት ያልገባ አካል ጥሩ በመስራት ቤተሰቦቹ ወደፊት ሊያመጡት አይችሉም። አበደን ወደፊት ሊመጣ አይችልም። ታዲያ ቁረይሽ ነኝ ብሎ ቢል ራሱ ይህ ስያሜ ብቻ ከቁረይሾች መሆኑን ብቻ መሞገቱ ሐቀኛ ሊያስብለው አይችልም። منهم ከቁረይሾች መሃል عمه أبو لهب الذي توعده الله بنار جهنم وأنزل فيه قرآنا يتلى إلى أن تقوم الساعة تبت يدا أبي لهب وتب ما أغنى عنه ماله وما كسب الآية። እና ከነዚያ መካከል ነቢያችንን عليه الصلاة والسلام አዛ የሚያደርጉ፣ ነቢያችንን عليه الصلاة والسلام ለመግደል የሞከሩ ከነሱ መሃል አንዱ አቡ ለሀብና የሱ ምስት ኡሙ ጀሚል አርዋ ቢንት ሐርብ የምትባል ነበረች። እና ከቁረይሾች መሃል ነበር ነቢያችንን عليه الصلاة والسلام እንዲህ አዛ ሲያደርጓቸው የቆዩት። ስለዚህ አንድ ሰው ወደ የሆነ ነገር ተጠግቻለሁ ብሎ ማለቱ ቢያደርገው ራሱ ቢጠጋ ራሱ ምንም ጥቅም ሊያስገኝ አይችልም። على أي حال ثم انتسابه إلى هذه القبيلة لا دليل عليه سوى الادعاء። ወደዚህ ተጠግቼ ያለውኝ እኔ ቁረይሽይ ነኝ ብሎ ሲል መሞገት ብቻ እንጂ መረጃ የለው። وقال الدكتور سعد بن علي الشهراني وقد وجدت في رسائل أهالي هرر التي ينشرها الأحباش في مجلتهم منار الهدى ما يثبت أن دعواهم كاذبة، فلا يوجد في هذه الرسائل عند ذكر اسم الحبشي لفظ القريشي። እና እኔ ጠይቄ ያለው ተከታትዬ ያለውኝ ጠይቄ ተከታትዬ ያለውን እውነታ ተከታትዬ ነበር። ግን እችኛዋ በሱ ዘመዶቹ ውስጥ ያኒ ሐረር በሚለው ውስጥ ከዛ በኋላ ቁረይሽ የሚል ነገር እንደሌለ፣ በቁረይሽ እሱ እንደማይጠጋ እኔ ይህንን ነው የደረስኩበት። እንደዚህ ሰው እንዲህ ሆኖ ሳለ ሀገር ውስጥ እየኖረ وقد يعني درس في بادية حرر اللغة العربية ومبادئ الفقه الشافعي وأقام عند المفتي محمد سراج الأني። እና የተለያዩ ትምህርቶችን እየተማረ ቁርአንን እየቀራ አረብኛ፣ ነህውን፣ ሰርፍን መሰል ነገራቶችን የሻፊዒይን መዝሐብ በተመለከተ ፍቅህን እየቀራ ቆመ። እንዲህ እያደገ እየኖረ ይህ አካል፣ ይህ ኡስታዙ ደግሞ ማን ነበር? يعني وأقام عند المفتي ሙሐመድ ሲራጅ አልአኒ በመባል የሚታወቅ የሱ ሸይኹ ነበር። እሱ ጋር እየቀራ مدة دروس عنده፣ በሱ እየቀራ እሱ ጋር ቁጭ ብሎ እየተማረ ثم اختلف معه حتى كان لا يصلي معه። عجيب። እሱ ጋር እየተማረ አንድ ጊዜ ተኸላለፉ። እሱን የተጋጨው ከሱ ጋር ሁላ ሰላትን መስገድ ሁላ አቆመ ማለት ነው። አህባሾችን ተመልከቱ እስኪ። የትም ቦታ በቃ የሆነ ዋሃብይ ነው፣ የሆነ ችግር አለበት ብለው ካሰቡ والله لا يصلون وراءه፣ ከሱ ኋላ ሰላትን አይሰግዱም። الله المستعان። ከሱ ኋላ ሰላትን ይዘው አይሰግዱም። እነዚህ هؤلاء الضلال هداهم الله وهدانا። የእነሱ ጥመት ምንድነው? ምን ያደርጋሉ? ምን ይላሉ? እንዴት ነው አቂዳቸው? በአላህ ተባረከ ወተዓላ አስማው ስፋትን በመሰለ በአንዳንድ አህካሞች ጉዳይ ምን ይላሉ? እንዴት ነው የሚለው በአላህ ተባረከ ወተዓላ ፍቃድ በሰፊው ኪታቡ ራሱም ያነሳዋል፣ እዛ እናየዋለን። አላየሃልን ይህ አካል እንዲህ እየኖረ ከሱ ጋር ተጋጩ። ሊአነሁ የራ፣ የተጋጨበትን ምክንያትን ስሙማ፣ ሊአነሁ የራ ዒለቱ ዐደመ፣ ሊአነሁ የራ ዐደመ ሲሐቲ ሰላቲ ሸይኺሂ፣ ሊአነሁ የራ አነ ልሙፍቲ ወተላሚዚሂ ላ ያኒ ላ ዩትቅኑነ መኻሪጀ ልሑሩፍ። አላሁ ልሙስተዓን። ይህ አካል ከነሱ ጋር ሰላትን መስገድ ያቆመው እሱ የሚቀራበት የነበረው ሸይኹና እዛ አካባቢ ያሉ ደረሶች፣ ተማሪዎች፣ ኡስታዞች ቁርአንን አስተካክለው ሑሩፉን አይቀሩም። ሐታ ቃለ ፊ ሻእኒሂ አልሙፍቲ፣ በሱ በሙፍቲ ጉዳይ ሲናገር ሙሐመድ ሲራጅ አልአኒ إن هذا الرجل سيكون صاحب فتنة። الله المستعان። ልክ ምን አሉ? ይህ ሸይኩ የሱ ኡስታዙ እሳ አደሬ ውስጥ ባለበት እዛ ሀገር ውስጥ ኢትዮጵያ ውስጥ ሲኖር ይህ ሰውዬ ወደፊት የፊትና ሰው መሆኑ አይቀሬ ነው አሉ። የፊትና ሰው ይሆናል አሉ። يعني وقد صدقت فيه فراسة شيخه أو صدقت فيه فراسة شيخه أنه صاحب فتنة فصار فتنة للعالم الإسلامي عامة وللبنان خاصة وللبنان خاصة وكذلك لقبيلته أدري الهرري حيث تفرقت كلمتها وصارت فرقتين إلى اليوم። በጣም እሱ ለዓለም ፊትና ሆኖ እንደተገኘና በተለይ ደግሞ ለሉብናን ሊባኖስ ለሚባለው ሀገር ይሄ ወደኋላ የሚመጣበት ነው። ከዛ ሸሽቶ ወደ ሊባኖስ የሄደበት ነው። የሸሸበትም ከኢትዮጵያ የወጣበትም ምክንያቱን ሲናገሩ الله المستعان ይሄ ኃይለ ሥላሴ ከሚባለው መንግስት ጎን ሆኖ ያኔ ማለት ነው ከሱ ተስማምቶ እሱ ባለበት ጊዜ ነበር የነበረው የኢትዮጵያ ሙስሊሞችን ለማጥፋት እንደው ኢትዮጵያ ውስጥ ያሉ መርከዞች የቁርአን ተህፊዞችን የተለያዩ እስላማዊ ተቋሞችን ለማዘጋት ከሱ ጎን ሆኖ ብዙ ያደረገው ጥረት አለ። አላየሃልን ይህ አካል ለሊባኖስ በተለየ መልኩ ለኢትዮጵያ በአጠቃላይ እንዲሁም ደግሞ ለሀገሩ ደግሞ በጣም ፊትና ሆኖ የሀገሩ ሰው ሐረር ውስጥ የነበሩ የአደሬ ሰው ሁለት ቦታ ነው የተከፈለው ይባላል። الله المستعان። ሁለት ቦታ ተከፍለው የተወሰነው ለሱ የሚወግን የተወሰነው ደግሞ እሱን የሚጠላ ነበረው ማለት ነው። እዛ ሀገር ውስጥ ሲኖር የተወሰነው እሱን የሚጠላ፣ የተወሰነው ከሱ ጋር ጎን ሆኖ እሱን የሚያጅብ ከሱ ጋር የሚቆም ነበር። الله المستعان። እና ይህ አካል እንዲህ እየኖረ በዚህ መልኩ እየቆየ ኢትዮጵያ ውስጥ ኖረ። ከዛ በኋላ ሊታሰርና እንዲሁም ደግሞ የሆነ አደጋ ሊያደርሱበት ሲሞከር ያው ትቶ ወዴት ሄደ? ወደ ሊባኖስ ወደ ውጭ ሀገር ሸሽቶ አመለጠ ሄደ። እዛ እየኖረ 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 በምን መልኩ ቆየ፣ እንዴት አሳለፈ፣ እንዴት ነበር የሚለው ኢንሻአላህ እመለስበታለሁ። ዓቂደቱሁ ወጠሪቀቱሁ። ታዲያ ሙሐመድ ኢብን ያኒ አብደላ ማለት ነው። አብደላ ኢብን ሙሐመድ ኢብን ዩሱፍ አልሐረሪ ኢትዮጵያ ውስጥ የነበረው ቆይታ ይህን ከመሰለ፣ ይህን ያህል ከቆየ፣ እንደዚህ ፊትናዎችን ካመጣ፣ እንደውም እንደሚባለው የሆነ ጊዜ ሐጅ ሁላ ሄደው ለ15 ያህል ለ10 ቀን ያህል የሰገዱትን ሰላት መልሰው በአዲስ መልኩ እንዲሰግዱ፣ الله المستعان። لأنه يرى እሱ ስለሚያይ ነው። ምንድነው የመካ ዑለሞች ሙፍቲዎች مثل يعني ሸኽ ፈውዛን ومثل ሙሐመድ ብን ሳሊህ አልኡሰይሚን ومثل ኢማም አልባኒ وكمثل عبد الرحمن السعدي وغيرهم من علماء السنة رحمهم الله تعالى رحمة واسعة وحفظ الله حيهم። እና እነዚህ ሰዎች ያከፍራቸው ነበር። ዛሬ አትባዎቹን ተከተሉ እስኪ። የሱ ተከታዮች ይሄ ሀቢብ ኑሩ የምትሉት፣ ይሄ ዋሂድ የምትሉት የነሱ አህባሾች በተለያየ ቦታ ወላሂ የማይቀጥፉት ነገር የለም። እኔ ወደ ሪሱ ከመግባትም በፊት አደራ ምላችሁ ምንድነው፣ ማንኛውም አህባሽ ሐዲስ ብሎ ሲያመጣ ወላሂ ነው ምላችሁ፣ እማ የሚያመጡት ሐዲስ እማ ሐዲስ መውዱዕ ወይማ ደዒፍ ወይማ ሻዝ ወይማ ሙንከር ወይማ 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 የሚያመጡት ሐዲስ ወይ ደዒፍ ነው ወይ ሙንከር ነው ወይ ሻዝ ነው ወይ መውዱዕ ነው ወይ يعني ايش يا أخي مضطرب የሆነን ሐዲስ ነው የሚያመጡት። የዑለማ አቅዋል ደግሞ ብለው የሚያመጡት አሰሩ ማይታወቅ፣ ሰነዱ ማይታወቅ፣ ከየት እንደመጣ ማይታወቅ፣ الله المستعان። ወይም ደግሞ ከፊት የሆነ ነገር ቆርጠው ከኋላ የሆነ ነገር አስቀርተው። ልብ በሉ፣ انظروا እስኪ ሸይኹል እስላም ኢብን ተይሚያ رحمة الله عليه رحمة واسعة وغفر الله له وقدس الله روحه ونور الله ضريحته إمام جليل حافظ وشهد له ابن حجر العسقلاني رحمهم الله تعالى رحمة واسعة። ታዲያ እነዚህ ዑለሞች ይህንን ሸይኹል እስላም ኢብን ተይሚያን ሲያከፍሩት ምንድነው ያሉት? ካመጡት መረጃ አንዱ يكفرون شيخ الإسلام ابن تيمية وهو عالم جليل مفت وشيخ قدس الله روحه ونور الله ضريحته هو نار الله الموقدة على جميع الفرق خصوصا على الأحباش وخصوصا على الصوفي وخصوصا يعني إيش على التبليغ وعلى التبليغ وعلى الأشاعرة وعلى الماتريدية هداهم الله። እና ይህንን አካል ሲያከፍሩት እኔ እዚህ ላይ ቆም ብዬ የምነግራችሁ ልብ ብላችሁ የምታሳውሉት ነገር ምንድነው? ማንኛውም አህባሽ ይሄ ዋሂድ የምትሉት በሉ፣ ይሄ ሀቢብ ኑሩ የምትሉት በሉ፣ حتى المفتي ዑመር هو المفتن وليس بالمفتي هو المفتن الأعلم እሱ ራሱ የሚያመጣውን ከንግግሩ ከፊቱ የሆነ ነገር ሳይቆርጥ ከኋላው የሆነ ነገር ሳይቆርጥ አያመጡትም። እማ መውዱ ሐዲስ ነው የሚያመጡት ወኢማ ሻዝ ነው የሚያመጡት። ልብ ብላችሁ ኢብን ተይሚያ የሆነ ነገር ብለዋል ይላሉ። አላህ አርሽ ላይ ቁጭ ብለዋል ይላሉ። አላህ አርሽ ላይ ሙሐመድን አስቀምጦታል ይላሉ عليه الصلاة والسلام ነቢያችንን። የሱን ንግግር አምጣው እስኪ የት አለ በሉት። ወላሂ ወይም ኢብን ተይሚያ ሒካም ያደርገው ነው፣ ወይም ኢብን ተይሚያ ስለሌላ ሰው የሚያወራ ነው፣ ወይ ኢብን ተይሚያ ቀጥፎበት ነው፣ ወይ በኢብን ተይሚያ ከፊት ቆርጦ ነው፣ ወይ ከኢብን ተይሚያ ንግግር ከኋላ ጨምረው ነው። ልብ ብላችሁ የሚያመጡትን ንግግር ሐቅን ሚጻረን መሆኑን ከተጠራጠራችሁ ያዟቸው። ሰነዱ ምንድነው? ከፊት የሆነ ነገር ይኖራል፣ ከኋላ የሆነ ነገር ይኖራል። እማ ሐዲሱ መውዱ ነው ወይም አሰሩ ከነ ይታወቅ። እመጣበታለሁ። ተወሱል ላይ፣ ኢስቲጋሳ ላይ በኢማሙ ማሊክ የሚቀጥፉት ኢማሙ ማሊክ ያላሉት ኢንሻአላህ ወደፊት እመለስበታለሁ ክታቡም ስለሚያነሳው። እና እነዚህ አካሎች ሀዳሁሙላህ አላህ ይምራቸው። ይህ ታዲያ የነሱ አብዱላህ አልሐረሪ ቆይታው እንዲህ ከነበር ኢትዮጵያ ውስጥ ቅድም ብያችኋለሁኝ ከኢትዮጵያ ራሱ የወጣው 19 ወደ 51 አካባቢ ነው። ኢትዮጵያን ለቆ የወጣው ማለት ነው። የወጣበትም ምክንያት ሊገድሉ ሲፈልጉት ነው። እና ኃይለ ስላሴ ከሚባለው መንግስት ፍርዓውኑ አልኢትዮጵያ የኢትዮጵያ ፍርዓውን የነበረው በሱ ሊገደል ሲፈለግ ከሱ ጎን ሆኖ የኢትዮጵያ ሙስሊሞችን ለማጥፋት ሲሞክር ሸሽቶ ነው የወጣው ማለት ነው። ታዲያ ይህ አቂዳው ምን አይነት ነበር? የሱ ጠሪቃውስ ምን አይነት ነበር? አብዱላህ አልሐረሪ የሚለውን وكان الحرري متقلبا في العقائد والطرق الصوفية ليس له ثبات على عقيدة وطريقة واحدة فمن تقلباته أنه لما كان في هرر كانت طريقته قادرية ثم لما ذهب يعني إيش إلى غير الطريقة في الطريقة التيجانية الله المستعان وانهمك فيها። እና እንደሚባለው አፍወን ምናልባት ኪታቡን ቀጥታ አልጀመርኩትም የሱን ታሪክ ለመናገር ነው። ምናልባት ኪታባችሁ ላይ ضላሉ ጀማዓቱል አህባሽ የሚለው አሁን የምናገረው የለም። ሌላ ኪታብ ላይ የሱን ታሪክ በተጻፈበት ነው እንትን እያልኳችሁ ያለሁት። ኪታቡን ቀጥታ አልገባውኝም፣ ኢንሻአላህ ይመጣል። እና በአጠቃላይ ይህ አካል እምነቱ የነበረው የተለያየ ጠሪቃ ነበር፣ የሚገለባበጠ ነበረው። በተለያየ ጠሪቃ በተለያየ ፍርቃ የተለያየን ፍርቃ ጠውፎ ነው የወጣው። በጣም የሚገርመው ካነ ጠሪቀቱሁ ቃድርያ፣ የሱ ጠሪቃው ቃድርይ ነበር ይባላል።
ልክ ቃድርይን ጠሪቃ ገብቶ የጠሪቃ ሱፊዮች የሚቆጥሩት ነገር ነው። ልክ እዛ ገብቶ ثم لما ذهب إلى يعني ايش دمه دخل في الطريقة التيجانية። ከዛውን ሌላ ቦታ ሲሄድ ቲጃንያ ገባ። ቲጃንያ وحوله ستة سجادة يعني وحوله እሱ ዙሪያ አጠገቡ የነበረው እንደሚባለው ወደ ስድስት የሚሰግድበት የሆነ እንደ መስገጃ አይነት ያስቀመጠው ነገር ይባላል ነበር ይባላል። ይሄ አብዱላህ አልሐረሪ የምትሉት ነው። ይህንን ነገር አድርጎ የተለያየ ቦታ ሄዶ የተለያየ ቦታ ጠወፈና رأيناه يجلس على سجادة በስድስት መስገጃ ላይ ቁጭ ብሎ يذكر عليها طريقة التيجانية የቲጃንያን መንገድ ቲጃንያ የሚባለውን ጠሪቃ ስለሱ ያወሳል። وحوله ستة سجاجيد ስድስት የሚሰግድበት የሆነ ስጋጃ ምንጣፍ አይነት يعني አስቀምጦ واحدة للنبي الله المستعان አንዱ የነቢይ ነው ይላል። وأخرى ሌላኛው ደግሞ لأحمد التيجاني ይላል። لأحمد التيجاني የአህመድ ቲጃኒ ነው ይላል። والأربعة الباقية ሌላኞቹ ደግሞ አራቶቹ للخلفاء الأربعة ለአራቱ ኹለፋዎች ነው ይል ነበር። فكان يعتقد أنهم يحضرون ورده الله المستعان እሱ የሚዘክረው ዝክር ነበረው። እዛ ዝክር ላይ መጥተው እነኚህ ይታደማሉ ይቀመጣሉ ብሎ እኮ ነው እሱ ዝክር ሲያደርግ ሲዘክር ይህንን የሚዘክርበትን ቦታ الله المستعان يحضره النبي ويحضره الخلفاء الأربعة الله المستعان ويحضره أحمد التيجاني እሱ ልክ የሚዘክርበትን ዝክር የሚያደርግበትን ቦታ ቁጭ ብሎ ልክ ይህንን ቦታ የቲጃኒ ዝክር ነው እየዘከረ ያለው። ታዲያ ይህንን ዝክር ሲዘክር አራት ስጋጃ ነገር አስቀምጧል ብያችኋለሁኝ። ልክ አንዱ የአህመድ ቲጃኒ ነው። ሌላኛው ደግሞ አራቶቹ የኹለፋ አልአርባ የአቡበክር፣ የዑመር፣ የዑስማን፣ የአልይ الله المستعان። ሌላኛው ደግሞ የማን ነው? የነቢዩ عليه الصلاة والسلام። ይህን ነገር ደግሞ ሲያደርግ ምንድነው? يعني فكان يعتقد أنهم يحضرون ورده የሱን ውርድ ዝክር ልክ ሲዘክር ፊት ለፊቱ መተው ቁጭ እንዲሉ ነው፣ መተው ይቀመጣሉ ብሎ على زعمه الباطلة وعلى زعمه الخرافات وليس كرامات በሆነው እዛ ላይ ቁጭ ላሉ ብሎ ነው። ثم لما ذهب ይሄ አልበቃው ገና አሁን አልቆመም እኮ ሰውየው متقلب يعني ايش هو خوارجي وهو جهمي وهو شيعي وهو رافضي الله المستعان እመጣበታለሁ። ኸዋሪጃ የሆነበት፣ ሙርጂያ የሆነበት፣ ሺዒ የሆነበት፣ يعني ሙተዝሊ የሆነበት፣ ጃህሚይ የሆነበት የአብዱላህ አልሐረሪ የምትሉት ኢንሻአላህ እመለስበታለሁ። عامله الله ما يستحق እመጣበታለሁ። እንዴት እንደሆነ እያንዳንዱ ኢንሻአላህ እመለስበታለሁ። አላየሃልን ጠሪቃው የመጀመሪያ ቲጃንይ ነበር። ልክ ቲጃንይ ገባ፣ ሌላ ሲያይ ሌላ ገባ። አሁንም ይሄን ካየ በኋላ ምን አደረገ? ثم لما ذهب الحرري ይሄ ሐረሪ የምትሉት አብደላህ አልሐረሪ አብደላህ يعني ኢብን ሙሐመድ ኢብን ዩሱፍ አልሐረሪ የሚባለው አካል ልክ ሲመለስ አለ إلى ድሬ ወደ ድሬ ወደሚባለው አካባቢ ሲመለስ ورأى أن المفتي يعني ورأى أي ተመለከተ አለ لأحمد التيجاني عفوا لأحمد التيجاني ይህ ሰውዬ አይቶ كبير አሕመድ ብን አብድራህማን አልጉደይ يكفر التيجاني ይህ አካል ቲጃኒዮችን ሲያከፍር አይ። ቅድም እንትኑም አርካን የለውም ብያችኋለሁኝ። ያለበት አብደላህ አልሐረሪ ያለበት አቂዳው ራሱ አቂዳው አይደለም ጠሪቃ ብሎ የያዘው ራሱ በጠሪቃው ራሱ አይጸናም ነበር። الله المستعان በጠሪቃው ራሱ የጸና ሰው አልነበረም። ልክ አሁን ቲጃኒይን ልክ ሌላ አካል አብዱራህማን አልጉደይ የሚባል አካል ሲያከፍራቸው ሲመለከት وبدأ يكفرهم ልክ እነሱንም ማክፈር ጀመረ። الله المستعان ማን ነው የሚያደርገው? አብደላህ አልሐረሪ ነው። ልክ እነሱን የሚያከፍርን አካል ሲመለከት እነሱን የሚያከፍርን አካል ሲደርስ ምን ማድረግ ጀመረ? የመጀመሪያውን ቲጃኒይን ጠሪቃ ትቶ ማክፈር ጀመረ። ሀዳ يعني الله المستعان ጀመረና ولما ذهب إلى لبنان ወደ ሉብናን ደግሞ ሲመለስ አሁንም ወደ ሊባኖስ ወደሚባለው ሀገር ሲመለስ اعتنق الطريقة الرفاعية وكان يرى أنها أفضل الطرق الله المستعان። ልክ ሊባኖስ ሲሄድ ደግሞ የሪፋዕያን ጠሪቃ ማየት ጀመረ። እሷ ደግሞ ከሁሉም ብትሻል የሆነችው ጠሪቃ ናት ብሎ የእሷን ቀጠለ።
الله المستعان። وتوغل فيها ተወጉል ማለት በሷ ጭራሽ ድንበር ወሰን የሌለው ለከት የሌለውን መግባት ገባ። በቃ ጭራሽ መውጣት የሌለበት ማለት ነው። አሁንም አይቀሬ ነው እኮ ሊወጣ ነው። ثم لما استقر يعني لما استقر في لبنان ሊባኖስ ላይ ልክ እዛ ላይ ሲረጋጋ ሲጸና بدأ يأخذ أفكاره وعقائده من عدة فرق من الفرق الضالة مثل الجبرية። ልክ እዛ ሲቀመጥ ወደ ሊባኖስ አገር ተቀመጠ። ሲቀመጥ የተለያዩ እምነቶችን ማምጣት ጀመረ። የተለያዩ አቂዳዎችን يعني ማሰራጨት ጀመረ። ልክ የሙርጂያ ዒዝ ብን አብድላህ አልሐመዳኒ የሚባሉ መሪያቸው የወጡበት ልክ ኢማሙ አሕመድ يقال ዒዝ ብን አብድላህ አልሐመዳኒ ይባላል መሪያቸው ብለው እንዳሉት ልክ እዛ አካባቢ ሲሄድ ምን ማድረግ ጀመረ? الله المستعان وعليه التكلان ولا حول ولا قوة إلا بالله። የሙርጂያዎችን ሙርጂያዎች هم المتساهلون አግራሪዎች ናቸው። በዲን የሚያግራሩ የተለያየ ወንጀል ሲሰራ አንድ ሰው ካመነ በኋላ ምንም ችግር የለበትም። لا يضر مع الإيمان ذنب وكما لا ينفع مع الكفر طاعة። አንድ ሰው ካመነ በኋላ ምንም ወንጀል አይጎዳውም። ልክ አንድ ሰው ሳያምን ምንም ያህል ኢባዳ ቢሰራ እንደማይጠቅመው ልክ ሙርጂያው ዛሬ አህባሾችን ተመልከቷቸው እስኪ። አህባሾች ጫት ሚቅመውን አያጥላሉም፣ ችግር ያለበትን አይ እንትን አይሉም፣ ሶላት ማይሰግደውን ስገድ ብለው እንትን ማለት የለም። الله المستعان። ወንጀል የሚያደርገውን የሚሰርቀውን ምን የሚያደርገውን ምንም ደንታ የላቸውም። እነሱ ምንድነው የነሱን ጠሪቃ ብቻ ተቀበል። የነሱን ጠሪቃ አህባሽይ ከሆንከ አንተ لابد أن تكون سني عندهم፣ ከነሱ ዘንድ ሱንይ መሆን አይቀሪ የሱና ሰው መሆን አይቀሪ ነው። الله المستعان። ይሄ ነበረው። وكذلك ምን አይነት ነበረው? የኸዋሪጅ አቋም ነበረው። እስኪ ዛሬ አህባሾችን ተመልከቱ። يكفرون يعني ያከፍራሉ حتى يعني ايش إن لم أقل جميع المسلمين ሙስሊሞችን ሙሉ እንደው ካላልኩኝ እንዳለ ሰው ነው በቃ በጥቃቅን ነገር መስፈርቱን ሳያማሉ يعني توفر الشروط وانتفاء الموانع ሸርጡ ተሟልተዋል ወይ ሰውየው ሊከፍር የሚከለክለው ነገር ይህ ነገር አለ ወይ ይህ ነገር ሹብሃ ተወግዶለታል ወይ እንዲሁም ደግሞ توفر الشروط አለ ወይ ሊከፍር وانتفاء الموانع የሚባል ነገር አለ ወይ የሚለው ነገር ሳያዩ እንካ ቅመስ ነው። الله المستعان ያገኙትን ሁሉ ማክፈር ነው። አንተ ካፊር፣ አንተ ካፊር፣ هو كافر فاحذروا፣ هو كافر فاحذروا፣ هو كافر فاحذروا፣ ካፊር ነው ተጠንቀቁት፣ ካፊር ነው ተጠንቀቁት። الله المستعان። ይሄን ነው የሚያደርጉት። የኸዋሪጃ አቋም ነው። ኸዋሪጆች ሰሃቦችን ያከፍሩ ነበር። ልክ እነሱም ዝም ብለው ያገኙትን ሁሉ ማክፈር ነው። وكذلك አስማ ወሲፋት ላይ ችግር አለባቸው። ዋና ከሚቃወሙት ነገር እነዚህ ሰዎች ይህ ሰውዬ አብዱላህ አልሐረሪ የኸዋሪጃ አቋም አለው ብዬ ያልኳችሁ አስማ ወሲፋትን ለአላህ ተባረከ ወተዓላ ከፍታን ከአርሽ በላይ መሆኑን እጅ እንዳለው እግር እንዳለው አላህ እንደሚያዝን አላህ እንደሚቆጣ አላህ እንደሚወርድ አላህ እንደሚሰጥ الله المستعان ይህን ሁሉ ومن العجب ደግሞ የተወሰነውን አስብተው የተወሰነውን ያሪቃሉ። ምን ያደርጋሉ? فقدرة حياة فقدرة إرادة فقدرة إرادة سمع بصر حياة كلام እነዚህ ሰባትን ካሰበቱ በኋላ ምንድነው የሚሉት? وكل نص أوهم التشبيه أوله أو فوض ورم تنزيها። ከዚህ ውጭ ያለው ነገር أول إما أول إما وإما فوض ወይ الله أعلم بمراده አላህ ነው የሚያውቀው ወይም ታውለዋለህ። ታዲያ ورم በዚህ ነገር አስብበት تنزيها أي اقصد به تنزيه الله አላህን ማጥራትን አስብበት ይላሉ። كيف يا أخي ተዳድ ነገር ተቃራኒ የሆነ ነገር عكس ነገር አበደን ሊሆን አይችልም። አበደን ሊሆን አይችልም። ተቃራኒ ነገር አላህ ያሰበተውን ነፍይ ያደረግን አላህን ታጠራለህ እንዴ? አላህ ተባረከ ወተዓላ ነፍይ ያደረገውን በማስበት አላህን ማጥራት የለም። إذن እነዚህን ሰባት ነገራቶችን ካሰበቱ በኋላ فقدرة إرادة فقدرة إرادة يعني فقدرة إرادة سمع بصر حياة كلام علم እነዚህ ሰባትን ካሰበቱ በኋላ أول أو فوض ورم تنزيه أي اقصد به تنزيه الله بهذه الصفات السبعة. كيف يا أخي؟ من أين جاء هذا التخبطات وهذا الخرافات وهذا البدعيات وهذا الشركيات وهذا المخالفات؟ من أين جاء؟ جاء هذا من كيسهم ليس له دليل يعني في الشرع በሸሪያ ምንም መረጃ የሌለው እነሱ ያመጡት አስል የሌለው፣ መነሻ የሌለው፣ መድረሻ የሌለው ይሄ አብደላህ አልሐረሪ የጀመረው ነገር ነው። إذن هو خوارجي ومرجئي ጨርሰናል ሁለቱን። وكذلك جهمي عامله الله ما يستحق هو جهمي أيضا عبد الله ابن محمد ابن يوسف الحرري الأدري يعني إيش الحرري الإثيوبي የሆነው ይህ ሰውዬ ምንድነው አቂዳው ጃህሚይም ጭምር ነው። ጃህሚዮች ምን አይነት አቋም አላቸው? ምን ያደርጋሉ? الذين يقولون الله موجود في كل مكان أو الذين يعني إيش ينفون لله المكان يعني مكان علو ማለት ነው የሚያሪቁ ዑሉውን የማያሰብቱ አላህ ተባረከ ወተዓላ ሁሉ ቦታ ላይ ነው ያለው። الله موجود بلا مكان وكذلك الأحباش تقول الله منزه عن المكان والزمان። እዚህ ላይ አህባሽን እያንዳንዱን አህባሽ ጠይቁልኝ፣ أيها المستمعون الكرام ጠይቁልኝ። አላህ ከቦታም ከጊዜም የጠራ ነው ነው እያሉ ያሉት። አሁን ያለንበት ጊዜ ነው ጊዜ አይደለም? ጊዜ ነው። طيب አላህ አሁን ካለንበት ጊዜ የጠራ ነው። አሁን የለም ማለት እኮ ነው። አሁን ካለንበት ጊዜ አላህ منزه عن المكان والزمان አላህ ከጊዜም ከቦታም የጠራ ነው ካሉ አሁን ያለንበት ጊዜ ነው። طيب በዚህ ጊዜ አላህ የለም። هذا كفر صريح واضح لائح يعرفه يعني إيش كل من قرأ عقيدة حتى أصول أو ثلاثة الأصول يعني إيش فضلا يعني كتاب البخاري وكتاب المسلم وكتاب ابن ماجه وكتاب يعني إيش أبو داود وغيرهم حتى ቡኻሪን ተውት፣ ሙስሊምን ተውት፣ ሌላውን ክታብ ተውትና ኡሱሉ ሰላሳን የቀራ ሰው በል አቂዳን ያሸተተ በል ከሙስሊሞች የዋለ ሰው አይደለም አቂዳን የቀራ ከሙስሊሞች ራሱ የዋለ ሰው ከሙስሊሞች የሚናኖር ሰው ራሱ ይህንን ያውቀዋል። አላህ منزه عن المكان يعني إيش والزمان اسألوهم ይህንን ነገር እንድትጠይቁ ለማንኛውም አህባሽ ወስያዬ ነው፣ የኔ ጥያቄ ነው ለእናንተም ጭምር ማለት ነው። ይህንን ሲሉ ቅድም ብያችኋለሁኝ ብዙ ነገር አሳልፈናል። ከ30 ደቂቃ በላይ ባላ ፍቃድ ለማየት ሞክረናል። ስለዚህ ይህ ሰውዬ ችግር ያለበት የሆነ አካል ነው። ኸዋሪጅዩን፣ ጃህሚዩን፣ ሙዕተዚልዩን وكذلك يعني ሙርጂኢዩን። ሙዕተዚላ የሆነውስ በምንድን ነው ብለን ካልን የሙዕተዚላ አቋም ያለው في باب الأسماء والصفات ሙዕተዚላዎች الذين يقولون الله لا يرى አላህ አይታይም ነው የሚሉት አይደለም። ሙዕተዚላዎች አላህ አይታይም። وكذلك ሸፋን ያዲቃሉ። وكذلك يعني ሚዛንን ያዲቃሉ። አላሁ وكذلك የመቃብርን ጥያቄ ያሪቃሉ። እነዚህ አካሎች ማለት ነው። هو يعني في باب أسماء والصفات የሙዕተዚላ አቋም አለው። وكذلك የሺዓ አቋም አለው። ሺዒዩን ብያቸዋለሁ ቅድም። የሺዓም አቋም አለው። ምን في سب الصحابة ሰሃቦችን ይሳደባል። እመጣበታለሁ። በምን ክታቡ ሰሃባን ይሳደባል? እነ ሙዓዊያን ይሳደባል። በምን ክታቡ ይሳደባል? ምን ብሎ ይሳደባል? እመጣበታለሁ ወደፊት። ሰሃቦችን ይሳደባል ብሎ ደላሉ ጀማዓ አልአህባሽ በሚለው ክታባችን ታሪካሙን ቀጥታ ሪዙን ስላልገባን ገና መንደርደሪያ ነው። እነዚህ አህባሾች ምን አይነት ነው? አብደላህ አልሐረሪ የሚባለው ዛሬ አብደላህ አልሐረሪ ትልቁ ሸይክ የኢትዮጵያው ብቸኛው إلى آخره هو ضال مضل هو مكفر هو شيعي هو خوارجي هو جهمي هو معتزلي عامله الله ما يستحق وهدى أتباعه الذين يفتخرون بإمامته በሱ ኢማም የሚጎርሩ እሱ ሸይካችን ነው ብለው የሚሉት አላህ ሂዳያ እንዲሰጣቸው። ዋሂድ የምትሉት وكذلك ማን ነው የሚባለው? ቅድም ስሙ ጠርቼዋለሁኝ። እነዚያ عمله يعني إيش هداهم الله وإيانا አላህ ይምራቸው። በዚህ ሰው የሚጎርሩበት እስኪ አቂዳውን መጀመሪያ ይወቁ። አቂዳው ምን አይነት ሰው ነው? ምን ሀታ መውሊድ ይፈቀዳል ብሎ እኮ ለሚለው ከፈለጋችሁ ይሄው እዚህ ላይ እለቅላችኋለሁ። ምን ይላል? መውሊድ ይፈቀዳል ለማለት መረጃ ሲጠየቅ ከነ ቪዲዮ ከነ ሰውቱ ከነ ሱራው አለ። እዚህ ላይ መልቀቅ ይችላለሁ፣ ችግር የለውም። አንድ ነገር በእነሱ ኢንሻአላህ አንዋሽም። እነሱ هم معروفون بالكذب ومعروفون بالافتراء ومعروفون بالبتر والقطع والوصل ቆርጠው በመቀጠል በመዋሸት በመቅጠፍ هم معروفون يعرفهم والصادق والمشاقق حتى ከራሳቸው ራሱ እነሱን ያውቋቸዋል። በል ከነሱ መሃል ራሱ ሀቢብ ኑር የምትሉት ዋሂድ የምትሉት የሚቃወማቸው አለ። ሰውን ያከፍራሉ፣ ለማክፈር ያኒ ይቸዋከላሉ ብለው ከአህባሾች መሃል ራሱ እነሱን የሚቃወም አለ። إذن ይህንን ነገር ምንድነው ያለው? መውሊድ ይፈቀዳል ለማለት አንድ ሰውዬ ነበር አለ። አረብኛ ነው የሚናገረው። ልክ ምን አለ? ህልሙ ላይ የሆነ ነገር አይቶ ነበር አለ። በህልሙ ልክ የሆነ ነገር አይቶ እንደው ሲቀበር እንትን አሉት። ብዙ ሜትር ሲቆፈር ራሱ ምንድነው አለ ይወጣል አሉ። አሁን ሲቆፈር ይወጣል፣ አሁን ሲቆፈር ይወጣል አሉ። ታዲያ ይህ ነገር ምንድነው? ከራማ እንዳለው ነው። በአዱንያ ምን ያደርግ ነበር ይህ ሰውዬ? መውሊድ ያከብር ነበር። الله المستعان وعليه التكلان ولا حول ولا قوة إلا بالله። ልክ አንዱ ማን ነው ይሄ ጀማሉዲን يعني ايش صاحب منهاج فرقة الناجية ማለት ነው። ይሄ መሐመድ ጀሚል ዘይኑ ምንድነው ያለው? አንድ ጊዜ ዋህቢያ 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 ይላሉ አለ። የሆነ ቦታ ሄጄ አንዱን ሰው አናገርኩት። ልክ አርበዒን ነወዊ ነቢያችን عليه الصلاة والسلام የተናገሩትን ሐዲስ፣ አብዱላህ ኢብን አባስ ያስተላለፈውን ሐዲስ እሱን ይዤ ልክ ኢማሙ ነወዊ ሸር ያደረጉት በጣም فأعجبني፣ በጣም ገረመኝ፣ ደስ አለኝ። يعني ምን የሚለው ሐዲስ يعني إذا سألت فاسأل الله وإذا استعنت فاستعن بالله የሚለውን ሐዲስ ገረመኝና ሸይኩን ሳስቀራ ጠየቅኩት። ይሄ ሐዲስ እኮ توسل بغير الله استعانة بغير الله ክልክል እንደሆነ ያሳያል ብዬ ያልኩትና እሱ በጣም እንዴ صرت وهابيا ዑምራ ትሄዳለህ፣ ዑምራ ሄደህ የዋህቢያዎችን ክታብ እያመጣ ዋህቢ ሆነ ነው እንዴ አለኝ አለ። ሱብሃንአላህ። ታዲያ መረጃክ ምንድነው ይሄ ለመፈቀዱ ብዬ ስለው የኔ እኮ አክስቴ ያ ሳዕድ ብላ ምን ታደርግ ነበር? ትጠይቀው ነበር፣ ትማጸነው ነበር፣ ትለምነው ነበር። ምንድነው ብዬ ጠየቅኳት። እንዴት ነው ብዬ ስላት አይ እሱን ልክ ስጠይቀው فيتدخل لي بين الله በአላህ መሃል ገብቶ ልክ ወደ አላህ ሽምግልና ሄዶ ያስታርቀኛል አለች። አንተ شيخ كبير وقد يعني أفنيت عمرك في العلم والعقيدة تأخذ دينك من عمتك الجاهل ጃሂል ከሆነችዋ ካክስት ዲን ትወስዳለህ እንዴ? ዕልም ትወስዳለህ? አቂዳ ትወስዳለህ እንዴ? አንተ ዕልም ያኔ ነው አንተ ዋህቢ ይሆናል። لذلك الأحباش ينكرون من أجاز الاستغاثة بالله فقط በአላህ ብቻ ነው እስቲጋሳ የሚፈቀደው ብሎ የሚፈቅድን አካል هو وهابي ይላሉ። الله المستعان ዋህቢይ ነው ብለው ይላሉ። ስለዚህ ይህንን የሚቃወማቸው አካል ነው ዋህቢይ ብለው እያሉ ያሉት። በአጠቃላይ የአብደላህ አልሐራሪ ጠሪቃው ይህን ይመስላል። አቂዳው ምን አይነት ነው? ሱሉኩ ሲረቱ እንዴት ነው? ሲራውን ለማየት ሞክረናል ባላህ ፈቃድ። የኢትዮጵያ ቆይታው ምን ያህል ነበር? የተወለደበት አመት ስንት እንደነበር፣ የት ሀገር እንደተወለደ፣ ኢትዮጵያ ውስጥ ምን ያህል ቆየ፣ ከኢትዮጵያ በስንተኛው አመት ወጣ? 1951 አካባቢ ወጥተዋል። የተወለደበት 1910 አካባቢ ነው። የሞተው 2008 እዛ አካባቢ ነው የሞተው። እዚህ ሀገር በዚህ መልኩ ቆይቶ ጠሪቃው ይሄን ይመስላል፣ አቂዳው ይሄን ይመስላል፣ ሲራው ይሄን።